የተወደዳችሁ የፈታ ዴይሊ ቤተሰቦች፣ ከልብ የመነጨ ሰላምታችን በያላችሁበት ይድረሳችሁ። የዕለተ ቅዳሜ ሰዓቱን መረጃ ይዘን ተገኝተናል። ለእናንተ ይመጥናሉ ብለን ከመራረጥናቸው መካከል በቅድሚያ እናስተዋውቅ። ሱዳን የህዳሴው ግድብ በላዬ ላይ ሊፈርስብኝ ይችላል፣ እኔም ጋር ምድር ተንቀጥቅጧል፣ ንዝረቱም ተሰምቶናል ስትል መግለጫ ሰጥታለች። ከዚሁ ጋር በተያያዘም ጥንቅራችን የሚያደርሳችሁ አንድ ዕለታዊ መረጃ ይኖራል። ብፁዕ ቅዱስ አቡነ ማትያስ በአማራና ኦሮሚያ ክልሎች የሚገኙ ጦርነቶች እንዲቆሙ ሲሉ አባታዊ የሰላም ጥሪ አድርገዋል። ብፁዕነታቸው የትግራይ ክልል አስተዳደራዊ ክፍፍልና የክልሉ ሃይማኖታዊ አባቶችን በተመለከተ በመግለጫው መልእክት አስተላልፈዋል። መረጃው የጥንቅራችን አካል ነው። በፕሬዝዳንቱ ላይ ሊመከር ነው። አንድ ወሳኝ ሰው ወደ አዲስ አበባ እያመሩ ነው። 4 ኪሎ ላይ ፕሮግራም ተይዟል። ጥንቅራችን ከዚሁ ጋር የሚያደርሳችሁ ዕለታዊ መረጃ ይኖራል። ኢሰመኮ በአዲስ አበባ ከተማ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች ታጉረው ይገኛሉ ሲል ትላንት ምሽቱን ባወጣው ሪፖርት አመልክቷል። ዝርዝር መረጃውን እናደርሳለን። ዝርዝር መረጃውን እናደርሳለን። ከትላንት ወዲያ ምሽት ላይ በተለይ በደቡብ ኢትዮጵያ አካባቢዎች ሰማይ ላይ የተሰባበረ በእሳት ተያይዞ ሲተም የነበረ ነገር መታየቱ ብዙዎችን ያስደነገጠና ጥያቄ የፈጠረ ነበር። ነገርየው ከምድር ውጭ ያለ አካል meteorite ና comet ነው የሚል የቅድሚያ ግምት ቢያድርም አሁን ላይ ሰው ሰራሽ ቁስ ስለመሆኑ መረጃዎች አመላክተዋል። መረጃውን እናጋራለን። በሎስ አንጀለስ አካባቢ የቀጠለው የዱር ሰደድ እሳት ዛሬ አራተኛ ቀኑን ይዟል። እሳቱ እስካሁን የ10 ሰዎችን ሕይወት ሲቀጥፍ 10,000 የሚደርሱ ቤቶችን አውድሟል። በሆሊውድ የሚኖሩ ኢትዮጵያውያን ስለ ሰደድ እሳቱና ስላለባቸው ስጋት መረጃ ሰጥተዋል። የመረጃ ጥንቅራችን አካል አድርገነዋል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። በፕሬዝዳንቱ ላይ ሊመከር ነው። በፕሬዝዳንቱ ላይ ሊመከር መሆኑን በትላንትናው ዕለት የወጣው መረጃ አመልክቷል። 4 ኪሎ ላይ የሚካሄድ ምክር ነው። ከዚሁ ጋር በተያያዘም ከኢትዮጵያ ባለስልጣናት ጋር ፊት ለፊት አልተያይም ብለው የከረሙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በቅርቡ ወደ አዲስ አበባ የሚያመሩ መሆኑን የኢንሳይድ አፍሪካ ዘገባ አመልክቷል። ከሰሞኑ አዲስ አበባ ላይ ይመከርባቸዋል የተባሉት ፕሬዝዳንት የሶማሊያን ጦር ትጥቅ አስፈትተው የማረኩና ወደ ጎረቤት ሀገር እግሬ አውጭኝ ብሎ እንዲሸሽ ያደረጉ ናቸው። ሰውየው የኢትዮጵያ ባለስልጣናት ወዳጅ ተደርገው ሲገለጹም ነበር። አሁን ደግሞ 4 ኪሎ ላይ ሊመከርባቸው ነው እየተባለም ነው። ሶማሊያ ካሉት የፌዴራል ግዛቶች መካከል የሆነችው ጁባላንድ በሶማሊያ መንግስት ላይ አምጻለች። ችግሩ የተፈጠረው ግዛቷ ከሶማሊያ ሀገራዊ ምርጫ ጊዜ ሰሌዳ ውጭ ምርጫ አካሂዳ አሁን በስልጣን ላይ ያሉትን ፕሬዝዳንት አህመድ ማዶቤን በመምረጧ ነው። ፕሬዝዳንት ማዶቤ ከስልጣን ውረዱ ቢባሉ አሻፈረኝ በማለታቸው የሶማሊያ ፌዴራል መንግስት ጦር ልኮ ሊይዛቸው ቢሞክርም እስከ አፍንጫው የታጠቀ የሶማሊያ ፌዴራል መንግስት ጦር ግማሹ እጅ ሲሰጥ፣ ሌላኛው ሸሽቶ ኬንያ የገባበት ሁኔታ ተፈጥሯል። በዚህም ተስፋ የቆረጠው የሐሰን ሼክ መሐመድ መንግስት ሰውየውን ከስልጣን ለማውረድ የኬንያን እርዳታ ጠይቆ ኬንያ ለመተባበር ፈቃደኛ ሆና ባለመገኘቷ ያልተሳካ መሆኑን ይሄው የኢንሳይድ አፍሪካ ዘገባ አክሎ አመልክቷል። ሐሰን ሼክ መሐመድ በዚህ አዲስ አበባ ጉዟቸው በሶማሊያ ፌዴራል መንግስት ላይ አምጸዋል በተባሉት ፕሬዚዳንት አህመድ ማዶቤ ዙሪያ ለመምከር ያሰቡ መሆኑንም የኢንሳይድ አፍሪካ ዘገባ አመልክቷል። በዚሁ ዙሪያ ዘገባውን ያሰራጨው ዘዴሊ ሶማሊያ በበኩሉ ፕሬዚዳንት ሐሰን ሼክ መሐመድ ወደ አዲስ አበባ የሚያመሩ መሆኑን አስታውቆ ሆኖም በፕሬዝዳንቱ የአዲስ አበባ ቆይታ የፕሬዝዳንት አህመድ ማዶቤ ጉዳይ አንዱ አጀንዳ ስለመሆኑ ግን ያለው ነገር የለም። ሆኖም በፕሬዝዳንት ሐሰን ሼክ መሐመድ የአዲስ አበባ ቆይታ ከሳምንታት በፊት ሁለቱ ሀገራት ስለመከሩበትና ስለተስማሙበት የአንካራው ስምምነት የሚመክሩ መሆኑን ይኸው የዴሊ ሶማሊያ ዘገባ አመልክቷል። የኢትዮጵያ ባለስልጣናት በፕሬዝዳንት አህመድ ማዶቤ ላይ ከሐሰን ሼክ መሐመድ ጋር የመምከር እቅድን ስለመያዝ አለመያዛቸው ግን የታወቀ ነገር የለም። ወደ ቀጣይ መረጃ አለፍ። በግድቡ መፍረስ ስጋት ውስጥ ነን፣ ሱዳን። በኢትዮጵያ ተደጋግሞ እየተከሰተ ካለው የመሬት መንቀጥቀጥ ጋር በተያያዘ ታላቁ የህዳሴ ግድብ ጭምር አደጋ ላይ ነው፣ እኔም ስጋት ውስጥ ነኝ ስትል ሱዳን አስታውቃለች። የሱዳን ጂኦሎጂካል ባለስልጣን ባወጣው መግለጫ ጠበቅ አድርጎ ያሳሰበ መሆኑን የሱዳን የዜና ወኪልና ሱዳን ትሪቢዩን ባሰራጩ ዘገባዎቻቸው አመላክተዋል። ባለስልጣን መስሪያ ቤቱ በኢትዮጵያ ምስራቃዊ ክፍል በተከታታይነት እየተፈጠረ ያለው የመሬት መንቀጥቀጥ ጋር በተያያዘም በህዳሴው ግድብና ከህዳሴው ግድብ 100 ኪሎ ሜትር ወይም 62 ማይል ከሚርቀው የሱዳን ሮዚየር ግድብ የመሬት እንቅስቃሴዎች መኖራቸው በትክክል ተረጋግጧል ያለ ሲሆን እንደዚህ አይነት ሁኔታ ክስተቶች ደግሞ አደገኛ ውጤቶችን ሊያስከትሉ ይችላሉ ሲልም ነው ያስታወቀው። ኢትዮጵያ ተከታታይነት ባለው የመሬት መንቀጥቀጥ እየተመታች ነው ያሉት የሱዳን የጂኦሎጂ ባለስልጣን ኃላፊዎች እስካሁን ድረስም በሀገሪቱ 5.8 ሬክተር የተለካ የመሬት መንቀጥቀጥ ከፍተኛ ሆኖ ተመዝግቧል ሲሉ ማስታወቃቸውን የሱዳን ትሪቢዩን ዘገባ አክሏል። ከዚሁ ጋር በተያያዘም 74 ቢሊዮን ሜትር ኪዩብ ውሃን የመያዝ አቅም ያለው ግዙፉ የህዳሴው ግድብ በዚሁ መሬት መንቀጥቀጥ ሊፈርስ ይችላል የሚል ስጋት አለብን ያለው ይኸው ዘገባ በኢትዮጵያ ካለው የምድር መንቀጥቀጥ ጋር በተያያዘም ባለፈው ማክሰኞ እኩለ ሌሊት ላይም ከኢትዮጵያ ህዳሴው ግድብ 100 ኪሎ ሜትር በሚርቀው የሱዳኑ ሮዜር ግድብ አቅራቢያ የመሬት መንቀጥቀጥ ተፈጥሯል በማለት ኃላፊዎቹ መናገራቸውንም ሱዳን ትሪቢዩን በዚሁ ዘገባው አክሎ አመልክቷል። የሱዳን ምድር መንቀጥቀጥም ሆነ ንዝረቱ በዚሁ ሮዜር ግድብ ዙሪያና በብሉ ናይል ግዛት ያሉ ነዋሪዎች ተሰምቷቸዋል ሲሉም የሱዳን ጂኦሎጂካል ባለስልጣናት መናገራቸውንም የሱዳን ትሪቢዩን ዘገባ አክሏል። ይህንኑ መግለጫ የሰጡት የሱዳን ጂኦሎጂካል ሰርቬይ ባለስልጣናት ሪፖርቱ በሚገባ ሲታይ መረጃው የተምታታባቸው ነው ይታያል። በአንድ መልኩ በኢትዮጵያ የምድር መንቀጥቀጥ መነሻ ማዕከል ከሆነው ምስራቃዊ የስምጥ ሸለቆ አካባቢ ህዳሴው ግድብ ከ1000 ኪሎ ሜትር ወይም 620 miles ርቀት በላይ የሚገኝ መሆኑን በመግለጽ እጅግ የራቀ መሆኑን ለማሳየት ሲሞክሩ ይታያል። በሌላ አቅጣጫ ደግሞ በኢትዮጵያ በተደጋጋሚ እየተከሰተ ያለ የመሬት መንቀጥቀጡ ለግድቡ ስጋት ነው፣ በግድቡ የመሬት መንቀጥቀጥ አደጋ ውስጥ መሆን ደግሞ ሱዳንንም ጭምር ስጋት ላይ ጥለዋታል ሲሉም ይደመጣሉ። ነገሩ በዚህ ሳያበቃ በሱዳን የህዳሴው ግድብ ቅርብ ርቀት ላይ መሬት ተንቀጠቀጠ ካሉ በኋላ እንደገና መልሰው ከጦርነቱ ጋር በተያያዘ የጀነራል መሐመድ ሐምዳን ዳጋሎ ፈጥኖ ደራሽ ታጣቂዎች የሱዳንን የመሬት መንቀጥቀጥ ክትትል ማድረጊያ ማዕከልን አውድመውታል በማለት የገለጹበት ሁኔታ መኖሩን የሱዳን ትሪቢዩን ዘገባ አመልክቷል። ይህ ከሆነ ክትትሉና ጥናቱ በምን ተካሄደ? ሪፖርቱስ መሰረት ያደረገው የየትኛው የሱዳን ማዕከልን መሰረት በማድረግ ነው የሚለውም ጉዳይ ምላሽ ያለው ሆኖ አልታየም። በሱዳን መሬት ተንቀጠቀጠ ንዝረትም ተሰማ በማለት የሱዳን ባለስልጣናት የሰጡትን መግለጫ በተመለከተም ግልጽ ሆኖ አልታየም። የመሬት መንቀጥቀጥ ሪፖርቶች በተለያዩ ዓለም አቀፍ ተቋማት ይፋ ይደረጋሉ። በዘርፉ የተደራጀ የቴክኖሎጂ አቅምና የሰው ኃይል ያላቸው እንደ አሜሪካ ጂኦሎጂካል ሰርቬይ ያሉት ግዙፍ ተቋማት እስከ ዛሬም ድረስ የኢትዮጵያ ምድር መንቀጥቀጥ ከቀኑ እስከ ሰዓቱና ደቂቃው ለይተው የክስተቱን ዋነኛ ማዕከል ሳይቀር በመግለጽ ሪፖርት እያደረጉ ይገኛሉ። የብዙ ሚዲያዎችም የምድር መንቀጥቀጦች ዘገባ እነዚህኑ ተቋማት በምንጭነት የሚጠቀም ነው። ሆኖም እስካሁን ባለው ሁኔታ እነዚሁ ተቋማት አንድም ጊዜ በሱዳን ምድር ተንቀጠቀጠ ያሉበት ሁኔታ አልተሰማም። እናም ከእነዚህ ሁኔታዎች ጋር በተያያዘ የሱዳን ጂኦሎጂካል ሰርቬይ ባለስልጣናት በግድቡ መፍረስ ስጋት ውስጥ ወድቀናል፣ በሱዳን መሬት ተንቀጠቀጠ፣ ንዝረቱ እየተሰማን ነው የሚሉት መረጃዎች በእርግጥ ሙያዊ ናቸው ወይስ ፖለቲካዊ መረጃዎች የሚለውን ጥያቄ የሚያስነሳው ነው ታይቷል። የኢትዮጵያ ህዳሴ ግድብ የሚገኘው በምዕራቡ የኢትዮጵያ ክፍል ሱዳን ድንበር አቅራቢያ ጥግ ላይ ሲሆን አሁን የምድር መንቀጥቀጥ መነሻ ማዕከል ወይም epicenter የሚባለው ደግሞ ከህዳሴው ግድብ በተቃራኒ አቅጣጫ ከ1000 ኪሎ ሜትር በላይ ርቀት ያለው ምስራቃዊ የኢትዮጵያ ክፍል ነው። የምድር መንቀጥቀጥ እየተከሰተባቸውና በዚህ የምድር መንቀጥቀጥ radius ውስጥ የሚገኙት በታላቁ ስምጥ ሸለቆ ወይም Rift Valley ውስጥ ያሉ የኢትዮጵያ አካባቢዎችና በዚሁ ዙሪያ ያሉ ቀጠናዎች ሲሆኑ የህዳሴው ግድብ ከስምጥ ሸለቆ ውጭ ከመሆኑም በላይ ከስምጥ ሸለቆም በሺ በሚቆጠር ኪሎ ሜትር ርቀት ላይ ያለው ነው የሚታየው። በሱዳን ጂኦሎጂካል ሰርቬይ ባለስልጣናት በኩል የተሰጠውን መግለጫ በተመለከተ እስካሁን ባለው ሁኔታ የኢትዮጵያ መንግስት የሰጠው ምላሽ የለም። በቀጣይ መረጃችን ኢሰመኮ ስለ አዲስ አበባው የጎዳና አፈሳ። ኢሰመኮ በአዲስ አበባ ከተማ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች ታጉረው ይገኛሉ ሲል ትላንት ምሽቱን ባወጣው ሪፖርት አመልክቷል። ኢሰመኮ ቃሊቲ ይገኛል ባለው መጋዘን ከጎዳና ላይ የተነሱ ሰዎች መታጎራቸው አሳሳቢ ነው ሲል ገልጾታል። ኢሰመኮ በዚሁ መግለጫው በሚያዝያ 27 ቀን 2015 ዓ.ም በአዲስ አበባ ከተማ በጎዳና ላይ ያሉ ህጻናት በጅምላ ተይዞ የሚቆዩበትን ሁኔታ በተመለከተ እንዲሁም መስከረም 8 ቀን 2016 ዓ.ም በሸገር ከተማ ገላን ክፍለ ከተማ ሲዳ አዋሽ ወረዳ በሚገኘው ማቆያ ማዕከል ተይዘው የነበሩ ውሎና አዳራቸውን በጎዳና ያደረጉ ሰዎችን ሁኔታ አስመልክቶ ክትትል በማድረግ የተለዩ ክፍተቶችና ምክረ ሀሳቦችን የያዘ መግለጫ ማውጣቱን አስታውሷል። በታህሳስ ወር 2017 ዓ.ም ባደረጋቸው ክትትሎች ደግሞ በአዲስ አበባ ከተማ በተለምዶ ቃሊቲ አካባቢ ተብሎ በሚጠራ የአሽከርካሪዎች ማሰልጠኛ አካባቢ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች መኖራቸውንና ይህ ሰዎችን የመያዝና ወደ ማቆያ ማዕከል የማስገባት ድርጊት አሁንም መቀጠሉን አመልክቷል። ወደ ማቆያው ከገቡ ሰዎች መካከል በማዕከሉ ከመቆየትና የእርሻ ስራ ከመስራት እንዲመርጡ በማድረግ የእርሻ ስራ ለመስራት የመረጡ ሰዎች በተለያዩ አካባቢዎች ወደሚገኙ እርሻ ጣቢያዎች ተወስደው እንዲሰሩ እንደሚደረግ ለመገንዘብ መቻሉን ጠቁሟል። ይህም የነጻነት መብታቸውን ጨምሮ ሌሎች መሰረታዊ ሰብአዊ መብቶቻቸውን የሚጥስ ነው ብሏል። በአዲስ አበባ ከተማ የሚከበሩ ህዝባዊና ሃይማኖታዊ በዓላት፣ የሚደረጉ ዓለም አቀፋዊና አህጉራዊ ጉባኤዎች እንዲሁም ከሌሎች ተመሳሳይ ሁኔታዎች ጋር በተያያዘ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በኃይል በማንሳት በአንድ ስፍራ እንዲቆዩ የማድረግ አሰራር እንዲቆም፣ ወደ መጡባቸው አካባቢዎች የመመለስና የመልሶ ማቋቋም ስራዎች ሰብአዊ መብቶቻቸውን ባከበረ መልኩ መከናወን እንደሚገባና ችግሩ ሁሉን አቀፍ የፖሊሲ ምላሽ የሚያስፈልገው መሆኑን በተለያዩ ጊዜያት በተካሄዱ የኢሰመኮ ክትትሎች መጠቆሙን አስታውቋል። ኢሰመኮ ለችግሩ ዘላቂ መፍትሄ ለመስጠት ከሚመለከታቸው አካላት ጋር ውትወታ እያደረገ መሆኑን ጠቁሟል። ጎን ለጎን የነጻነት መብትን ከማክበርና ከማስከበር አኳያ እንዲሁም በጊዜያዊ ማቆያ ማዕከሉ ከንጽህናና ከጤና አጠባበቅ ጋር በተያያዘ በሰዎች ሕይወትና ጤና ላይ አደጋ የሚጥሉ ሁኔታዎች እንዳይፈጠሩ ከአዲስ አበባ ከተማ ሰላምና ጸጥታ ቢሮ እንዲሁም ከአዲስ አበባ ፖሊስ ኮሚሽን ጋር ውይይቶችን በማድረግ ጉዳዩን በመከታተል ላይ እንደሆነ መግለጫው ተመልክቷል። ኮሚሽኑ ከጎዳና ላይ ለሚነሱና ወደ ማቆያ ለሚገቡ ሰዎች ሰብአዊ መብቶችን ያማከለ ዘላቂ መፍትሄ መስጠት ያስፈልጋልም ብሏል። ወደ ቀጣይ መረጃ አለፍን። ከጠፈር የወደቀው ሳተላይት፣ ከኢትዮጵያ ስፔስ ሳይንስ ማህበረሰብ የተሰጠ ማብራሪያ። ከትላንት ወዲያ ምሽት ላይ በተለይ በደቡብ የኢትዮጵያ አካባቢዎች ሰማይ ላይ እየተሰባበረ በእሳት ተያይዞ ሲተም የነበረ ነገር መታየቱ ብዙዎችን ያስደነገጠና ጥያቄ የፈጠረ ነበር። ነገርየው ከምድር ውጭ ያለ አካል meteorite እና comet ነው የሚል የቅድመ ግምት ቢያድርም አሁን ላይ ሰው ሰራሽ ቁስ ስለመሆኑ መረጃዎች አመላክተዋል። እንግዳ የህዋ ክስተት ዙሪያ ከተለያዩ የህዋ አካላት መከታተያና የመረጃ ቋቶች መረጃዎች እየወጡ ነው። መላምቶቹ የሚያመለክቱት ነገሩ ሰው ሰራሽ ሳተላይት መሆኑን ነው። በመረጃው መሰረት የህዋ አካሉ ባለቤትነቱ የቻይና የሆነ ሺጂያን 19 የተባለ ሳተላይት ቀሪ አካል ሊሆን እንደሚችል የኢትዮጵያ ስፔስ ሳይንስ ማህበረሰብ ባወጣው መረጃ አመላክቷል። እየተቀጣጠለ፣ እየነደደና እየተሰባበረ ጅረት መስሎ ሲምዘገዘግ የታየው ሳተላይቱ በመስከረም 17 ቀን 2017 ዓ.ም ወደ ምህዋር የተወነጨፈ ሲሆን ተልእኮውን ጨርሶ በጥቅምት 1 ቀን 2017 ዓ.ም ወደ መሬት መመለሱን የተነገረው። ነገር ግን ሳተላይቱ በተልእኮ ላይ ሲገለገልባቸው የነበረው የተለያዩ ክፍሎቹ ከዋናው ሳተላይት ተነጥለው በምህዋር ላይ ሲዞሩ ቆይተዋል። ሳተላይቶች ብዙ ጊዜ አገልግሎታቸውን ሲጨርሱ ወደ ምድር እንዲመለሱና በከባቢ አየሩ ግፊት ተቃጥለው እንዲጠፉ ይደረጋል። የአሁኑ ክስተትም ይሄ ስለመሆኑ ቢነገርም የሳተላይቱ ባለቤት ሀገር ቻይና በጉዳዩ ማረጋገጫ እስካሁን አልሰጠችም። ክስተቱን ተከትሎ በማህበራዊ ሚዲያ ሌላ የተዛባ መረጃም ሲሰራጭ ተስተውሏል። በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ ነገር ሞያሌ ላይ ወድቋል መባሉን የአካባቢው ነዋሪዎች አስተባብለዋል። ከሞያሌ ኢትዮጵያና ጋምቦ አካባቢዎች በተደረገ ማጣራት ብርሃናማው አካል በተመሳሳይ መልኩ በሞያሌ ሰማይ ላይ ወደ ሶማሊያና ምስራቃዊ ኬንያ አቅጣጫ ማለፉንና የአካባቢው ነዋሪዎች የተናገሩ ሲሆን ስብርባሪው ግን በአካባቢው አለመውደቁን ማረጋገጣቸውን ቲክቫህ ኢትዮጵያ ዘገባ አመልክቷል። ወደ ቀጣይ መረጃ አለፍን። በሆሊውድ የሚኖሩ ኢትዮጵያውያን ስለ ሰደድ እሳቱ። በሎስ አንጀለስ አካባቢ የቀጠለ የዱር ሰደድ እሳት ዛሬ አራተኛ ቀኑን ይዟል። እሳቱ እስካሁን የ10 ሰዎችን ሕይወት ሲቀጥፍ 10,000 የሚደርሱ ቤቶችን አውድሟል። አንዳንድ መንደሮችና ውብ መኖሪያ ቤቶችን ወደ ትቢያ የቀየረው የዱር እሳቱ በአሜሪካ ሁለተኛዋ ትልቅ ከተማ በሆነችው ሎስ አንጀለስ ያስከተለው ውድመት የቋያ እሳት በሚደጋግማት ከተማም እጅግ አስደንጋጭ ሆኗል። ከ8,000 ሄክታር በላይ መሬት በእሳት የወደመ ሲሆን በርካታ የእሳት አደጋ ሰራተኞች ቢሰማሩም እዚህም እዛም የሚነሳውን እሳት ማጥፋት አዳጋች ሆኗል። እሳቱን ለማጥፋት የውሃ እጥረት የተፈጠረ ሲሆን በከተማ የሚጠጣ ውሃ ብክለትም ተከስቷል። ባለስልጣናቱ ህዝቡ የቧንቧ ውሃ እንዳይጠጣ መክረዋል። ፍጥነት ያለው ንፋስ እሳቱ እንዲዛመት ያደረገ ሲሆን የእሳት ፍንጣሪዎች ራቅ ወዳሉ አካባቢዎች በነፋሱ እየተወሰዱ አዳዲስ ስፍራዎችን እያነደዱ ይገኛሉ። የበርካታ የሆሊውድ ታዋቂ ሰዎች ቤት ወደ አመድነት ተቀይሯል። ከእሳት ውድመት ባለፈ ዘረፋ መበራከቱ አሳሳቢ ሆኗል። ቤታቸውን ጥለው የወጡ ሰዎች ቤት ዕቃዎች በዘራፊዎች ኢላማ የተደረጉ ሲሆን እስካሁን ፖሊስ 20 ሰዎችን ከዝርፊያ ጋር በተያያዘ አስሯል። ነገሮች ከቁጥጥር ውጭ መሆናቸውን ተከትሎ የአሜሪካ ተጠባባቂ ጦር በስፍራው እንዲሰማራ ተደርጓል። በሆሊውድ አካባቢ ንግድ ቤት ያላቸው ትዕግስት ፈረደ የተባሉ ትውልደ ኢትዮጵያዊት በዙሪያቸው ስላለው የሰደድ እሳት መስፋፋት በተመለከተ ለአሜሪካ ድምፅ መረጃ አጋርተዋል። ፓሳዲና በሚባለው አካባቢ የተወሰኑ ኢትዮጵያውያን የሚኖሩ ሲሆን በእሳቱ የተነሳ ንብረትና ቤታቸው ስለመውደሙ ተነግሯል። አሁን ላይ ግን ማን ምን ደረሰበት፣ የት ነው የሚገኘው የሚለው ግልጽ አለመሆኑን ኢትዮጵያውያኑ ተናግረዋል። አሁን ላይ ሰው እንዳይሞትና እንዳይጎዳ ከፍተኛ ጥረት እየተደረገ ሲሆን ንብረት ማዳን የማይታሰብ ስለመሆኑ ነው ኢትዮጵያውያኑ የተናገሩት። የከተማ አስተዳደር ቤት ንብረታቸውን አጥተው ከስፍራው ለወጡ ማቆያ ማዘጋጀቱን የሚናገሩት ኢትዮጵያውያኑ አቅም ያለው ግን ወደ ሆቴሎች መሄዱን ገልጸዋል። በሀገር የመጣ አደጋ ስለሆነ በቀጣይ ለወደመ ንብረት ኢንሹራንስ ላይሸፍን ይችላል መባሉ ሌላው ያስጨነቀ ጉዳይ መሆኑ ተጠቅሷል። ከዓመት ወዲህ ኢንሹራንሶች ለእሳት ውድመት የዋስትና ሽፋን እንደማይሰጡ በሚዲያ ጭምር እየተነገረ መሆኑን ቤትና ቢዝነስ ንብረታቸውን ላጡ ኢትዮጵያውያን ነገ ምን እንሆናለን ለሚለው ጥያቄ ፈጥሯል። በመጨረሻም ጦርነቱ ይቁም፣ አቡነ ማትያስ። ብፁዕ ቅዱስ አቡነ ማትያስ በአማራና ኦሮሚያ ክልሎች የሚገኙ ጦርነቶች እንዲቆሙ ሲሉ አባታዊ የሰላም ጥሪ አድርገዋል። ብፁዕነታቸው የትግራይ ክልል አስተዳደራዊ ክፍፍልና የክልሉ ሃይማኖታዊ አባቶችን በተመለከተ በመግለጫው መልእክት አስተላልፈዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወቅታዊ ጉዳዮችን አስመልክተው ባስተላለፉት መልእክት የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ ጥሪ አድርገዋል። ቅዱስነታቸው በሀገራችን በልዩ ልዩ አካባቢዎች ያሉ ጦርነቶች እንዲቆሙ ጥሪ አቅርበዋል።
ልጆቻችን በሰላም መኖር እንዲችሉ በጦርነት እየተሰቃዩ የህመማቸውን ልክ መናገር የማይቻልን የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ አባታዊ ጥሪ በድጋሚ እናስተላልፋለን ብለዋል። ቅዱስነታቸው በትግራይ ክልል ያለው የአስተዳዳሪዎች አለመግባባት በህዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ መሆኑን ጠቁመዋል። በትህትና መንፈስ እርስ በእርስ መገናዘብ ተፈጥሮ እረፍት ያጣው ህዝብ መረጋጋት እንዲችል ታደርጉ ዘንድ አደራችን የጠበቀ ነው ብለዋል። በተጨማሪም ቅዱስነታቸው በትግራይ ክልል ስለሚገኙ የሃይማኖት አባቶች ጉዳይ በአባታዊ የሰላም ጥሪ መልእክታቸው አንስተዋል። መበደላችሁን እናውቃለን። በሐዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁም እርግጥና ተገቢ ነው ያሉት ቅዱስነታቸው፣ ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችንም የያዝነው መስቀለ ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ እንጠይቃለን ብለዋል። ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።